Yes.
እንዴት ናችሁ? አቤኔዘር ነኝ። ዛሬ day 12 ላይ ነን። Forex ን ተጠቅመን ከ100 ወደ 10,000 ዶላር ለመቀየር የጀመርኩት challenge ትላንት አሪፍ ጊዜ ነበረን። 40 ዶላር አትርፈናል። በ demo ነው፣ demo ነው still trade እያደረግን ያለ ነው። ብሩን አላስገባንም። ትላንት 40 ዶላር አትርፌያለሁ በቢትኮይን እና በጣም አሪፍ ነው። አሪፍ sign ነው የሚያሳየው። ማብራቱ ጠፋ። አሪፍ sign ነው የሚያሳየው እና ዛሬም አሪፍ ጊዜ ይኖራል ብዬ ተስፋ አደርጋለሁ። ያው የተቻለኝን አደርጋለሁ እንትኑን ለማድረግ፣ profit ለማግኘት። ከዛ ደፍሬ በዋናው ብር እገባለሁ በቅርቡ። Yeah, I hope subscribe እያደረጋችሁ ነው ብዬ ተስፋ አደርጋለሁ። ቪዲዮን እያያችሁ ስለሆነ አመሰግናለሁ። Like አድርጎ comment አስቀምጡ አስተያየት ካላችሁ። ወደ trade እንግባ። ዛሬ ቀጥታ ብዙም አላወራም፣ ቀጥታ ወደ trade ነው የምንገባው። ወደዛው።
እሺ ቻሉ ወደ 142 ዶላር ከትናንትና የተረፈ trade እናድርግና እሺ እንደገባው እዚች ጋር huge demand ላይ demand zone ይታየኛል ምስልበት። ስለዚህ እዚች ጋር demand zone ማዘጋጀት እችላለሁ። እዚች ጋር demand zone አለችኝ። ስለዚህ የምጠብቀው ምንድን ነው? ይሄ demand zone ኑ ከነካለኝ በጣም perfect ነው የሚሆነው። ምክንያቱም መልሶ bounce ያደርጋል። ቢያንስ እስከ long ነው የምገባው። እስከዚህ ድረስ profit እንወስዳለን። ይሄ ደግሞ stop loss ኣችን እዚህ ጋር እናደርግና take profit TP እዚህ ጋር ይሆናል ማለት ነው። ስለዚህ ይሄኛው እዚህ ጋር ከነካ በእርግጠኝነት፣ okay፣ በእርግጠኝነት የምንለው ነገር የለም፣ ግን I hope bounce ያደርጋል ብዬ እጠብቃለሁ። ስለዚህ ይሄኛው እዚህ ጋር እስኪደርስ ልጠብቅ ወይም already ሲደርስ trade እንዲያደርግልኝ ራሱ እንዲገባ ማድረግ እችላለሁ። ግን ይህ እስኪነካ ልጠብቅና እገባለሁ። Wait, wait. Guys, ምን ሀሳብ አለ ይመስላችሁ? ያው በ hour time frame ስላደረኩት እዚህ ጋር ሲንከ ይቆያል እና አካሄዱ ሊነካ ወደዚህ የሚጠጋ ስለሆነ sell ልለው ነው እስከዚህ እስኪደርስ ድረስ ማለት ነው። እዚህ ጋር ከደረሰ በኋላ buy እለዋለሁ። ሁለቱም profit ይኖረኛል ማለት ነው። Maybe የጥሩ move ላይሆን ይችላል፣ ግን ያው demo ስለሆነ risk ም እወስዳለሁ። በ real account ቢሆን ግን እዚህ ጋር እስኪነካ ጠብቀው ነበር። Since it's demo ይህንን እናጥፋትና ይሄ already ይቀመጥ፣ በኋላ እንጠቀመዋለን። Then sell እንልና okay፣ የመጀመሪያውን sell ብያለሁ። ሁለት take profit እዚች ጋር ወስዳለሁ ማለት ነው። እዚች ጋር ብሩ ማየት ትችላላችሁ፣ 140 ዶላር እየቀነሰ ነው፣ ግን hopefully ወደዚህ ይጠጋል ብዬ ተስፋ አድርጋለሁ። አሪፍ perspective ለማግኘት በ 5 minute አድርጌ ማየት እችላለሁ ማለት ነው። እንደዚህ የያችሁት ማለት እየተጠጋ ነው። ስለዚህ እንዲህ አድርጌ ማየት እችላለሁ። ስለዚህ ችነላምትና ማነው short ኡን እዚህ ጋር ካበራን በኋላ ነው እዚህ ጋር የገዛ ነው አይደለ?
እዚች ጋር ነው የገዛነው። Then stop loss ወደዚህ ትንሽ ከፍ ባረጋት ይበቃል። ወደዚህ ሳይሆን እዚች ጋር ባረጋትም ይበቃኛል። TP ደግሞ ከ demand zone ኣችን አለ አይደለ? Demand zone ኣችን ጋር ትንሽ ገብቶ ባለው እናደርገዋለን ማለት ነው። ስለዚህ አሁን ምንድን ነው የምሰራው እኔ? እችኛው እዚህ ጋር ስትወርድ እጠብቃለሁ። ከወረደች በኋላ ደግሞ ወደ buy እገባለሁ ማለት ነው። የሆነ indicator አይቼ ነው buy የምገባው። ልከስርም እችላለሁ በዚህ ግን hopefully እንደ እቅድ ይሄዳል ብዬ ተስፋ አደርጋለሁ። So ጠብቅ። Yeah. እሺ፣ ወደ ላይ እየወጣ ነው፣ ግን probably ከወጣ ከወጣ እችኛዋን ብቻ ነው test የሚያደርገው ይሄኛው ማለት ነው። ከዚህ በፊትም reject ስለተደረገ probably ይታያችኋል። እዚች ጋር ነው reject የሚደረገው። ከዚያ በጣም ብዬ ተስፋ አደርጋለሁ። ምንድን ነው ከዚያ በጣም ብዬ ተስፋ አደርጋለሁ። እዚህ ጋር ነው reject ተደረገ፣ እዚህ ጋር reject ተደርጓል፣ እዚህ ጋር reject ተደርጓል። ታያችኋል እዚች ጋርም። ስለዚህ probably ከዚህ ከፍ አይልም። አንዴ ይነካውና እስከ probably እንዲች ወርዶ እስከዚች ገና ይመለሳል። ልሳለው ቆይ ወደዚች ትሄድና ከዛ ትንሽ ይመለሳለች ወደዚህ እዚች ጋር፣ ከዛ ወደዚህ አሁንም ይወርድና ትንሽ ተመልሶ ወደ demand zone ኣችን ይገባል ማለት ነው። ከዛ እዚህ ጋር ትንሽ test ያደርጋል ወደዚህ አካባቢ፣ እዚህ አካባቢ ትንሽ consolidate የሚያደርግበት ቦታ ነው። ከዛ consolidate ካደረገ በኋላ rest upward ነው የሚሆነው። እዚች ጋር አንድ ቀጥ አይሆንም። ትንሽ ግራፉ እንትን ሊል ይችላል። ሊወዛገብ ይባል እንዴ ትንሽ ግራፉ higher low, higher low, upper ትንሽ fluctuate ሊያደርግ ይችላል እዚች ጋር። ከዛ መልሶ ያለፈውን position ይዛል ማለት ነው። ስለዚህ ይሄን ነው ስትራቴጂ እየተጠቀምኩ ያለሁት። እና አሁን wait ማድረገው ምንድን ነው? እዚች ጋር አንዴ test ያደርገዋል። እንደዚች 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 እንደዚህ ቀጥታ እንዳልኩት ላይሆን ይችላል፣ ግን probably ሊሆን ይችላል። ታያችኋል። እዚች ጋር seller ኦች ሲበዙ ነው እንደዚህ የሚሆነው። ስለዚህ it's going to our favor። እንደምታዩት ወደኛ እንዳልኩት እየሄደ ነው። በ5 minute ስለሆነ እንደዚች ጋር ትመጣለች።
እንዳያችሁት እንግዲህ perfect perfect እንዳልኩት እየሄደ ነው። ወረደ፣ ይኸው ይወርዳል አልኳችሁ፣ ወረደ፣ ይወጣል አልኳችሁ፣ ወደዚህ ከፋል፣ አሁን ይወርዳል። ስለዚህ ከዚህ በኋላ የሚቀረን እችኛዋ እስከዚህ ትወርድና probably ግን ትንሽ ከፍ ሊል ይችላል። እችኛዋን test ለማድረግ እዚህ ጋር የነበረችው እንትን ያለችውን test ያደርግና መልሶ ይወርዳል። በዚህ ጋር consolidate አድርጎ ከዚህ በኋላ ወደ ላይ ነው የሚሄደው። Probably እስከዚህ ላይሆን ይችላል፣ ከዚህ በላይ ከፍ ሊል ይችላል። ግን እስከዚህ ነው TP, take profit የምወስደው እና አሪፍ ነው። ደስ የሚል ምንድን ነው የሚባለው improvement እያሳየው ነው። ትምህርቱ ትንሽ እየሰራ ነው ትላለህ። ወደ real ስገባም እንዲህ ይሆናል ብዬ ተስፋ አድርጋለሁ። Almost $50 አትርፈናል በዚህ ትንሽ ጊዜ ውስጥ። የሚቀረውን እኔ እስቲ እንዳልኩት perfect እየሄደ ነው። $105 አትርፈናል። ተመልከቱ። ልክ አሁን እዚህ ጋር ሲደርስ ያልኳችሁ ትንሽ ከፍ ይላል ብያለሁ፣ ግን እስከዚህ ትንሽ ወደዚች አካባቢ ይወጣል መሰለኝ። ከዚችኛ ትንሽ እዚች ጋር ይወጣል። ከዛ እዚህ ጋር ይወርዳ consolidate አድርጎ ዛሬ እዚህ ጋር ምገባ አይመስለኝም። እስከዚህ profit ያገኘነው አሪፍ ነው። ብቻ እንዳልኳችሁ እየሆነ ነው። Yes. እሺ፣ yeah, yes, perfect, perfect trade, perfect trade አድርገናል። እንደምታዩት እዚች ጋር ይወርዳሉ ብዬ ነበር፣ ወረደ። ከዛ ትንሽ ከፍ አለ፣ መልሶ seller ኦች ገቡ እዚች ጋር። ከዛ እዚች ጋር እንደ መጀመሪያ ላይ ትንሽ ነበር የሳልኩት፣ እንደዚህ ከፍ ይላል ብዬ expect አላደረኩም፣ ግን ብዙ ወጣ። Stop loss ኣችንን አልነካም። TP ያችን ትንሽ ከፍ አድርጌዋለሁ። ከዚህ ወደዚህ ትንሽ ከፍ አድርጌዋለሁ። TP ያችንን hit አድርገናል። ያው TP ውን ከፍ ማድረግ አይጠበቅብኝም ነበር። ትንሽ penetrate እንዳይማድረግ አውቃለሁ፣ ግን market ኡ predict ማድረግ አልችልም perfectly። ለዛ በጊዜ ወጥቻለሁ። እዚች ጋር ያለ ምንም ብዙም ልዩነት የለውም። $280 demo ነው፣ still demo ነው፣ real አይደለም። አሁን እንዳያችሁት demand line ኣችን ውስጥ ነው ትንሽ እንትን የሚያደርገው፣ አያልፍም። ይሄን መስመር በጭራሽ አያልፈውም። It's like you can pass ነው እያለ ያለው። ይህን መስመር አያልፈውም። እዚህ ጋር ትንሽ consolidate ያደርግ እና ከዚህ ወደዚህም ተመልሶ ይወጣል። Probably ከፍ ብሎ ወደ እስኬት ሄደር መሰላችሁ ብቻ ወደዚህ አካባቢ ይጠጋል። ወደዚህ አካባቢ ልትጠጋ ትችላለች። ያ ማለት ዛሬ ቢትኮይን 61 ሺህ ወይም ደግሞ እስከ 62 ሺህ ሊገባ ይችላል። እዚህ ጋር ትንሽ consolidate አድርጎ በጣም ነው ወደ ላይ የሚወጣው። Perfect trade አድርገናል። እዚች ጋር TP ኣች for me, for me ዛሬ በጣም perfect, perfect, perfect day ነው። Real ገንዘብ እንግዲህ እንደዚህ በካተረፍኩኝ በቅርቡ ማስገባት አይቀርም። እዚች ጋር እንዳያችሁት መፍራት አያስፈልግም። ከከሰራችሁ ከሰራችሁ። እዚህ ጋር ተጠቅቶ ነበር ከ stop loss ሊያወጣኝ። በራሳችሁ ከጸንታችሁ መቆም ያለባችሁ እንደኔ። አሁን እዚች ጋር ያው እንዳልኳችሁ ትንሽ consolidate ያደርጋል። አሁን green ያገኘ ነው አይደለ? Red ነው ያለው አይደለ? ትንሽ green ይመጣል። ከዛ አንድ red ይወርዳል። ትንሽ green ይመጣና እሺ፣ እስከ ትንሽ እዚህ አካባቢ ድረስ የሆነ struggle ሊያደርግ ይችላል። ይሄንን test ሊያደርገው ይችላል፣ demand line ኑን ማለት ነው። ትንሽ test ያደርገውና ከዛ to the moon ነው በቃ። እዚህ በኋላ ያለው almost እስከ 1000 ዶላር ይጨምራል ቢትኮይን ማለት ነው። እሱን እዛ በጣም ቆይቻለሁ። ስለዚህ የቀረውን እንትን የሚጨርስ አይመስለኝም። እስከዚህ ካገኘን perfect ነው። $280፣ ያ ማለት 160 ምናምን ዶላር አትርፈናል። በብር ስንቀይረው 160 ሳይሆን 280 አይደለ? 80፣ 40፣ 120 ምናምን ነገር ዶላር አትርፈናል። 120 almost real ቢሆን ታያቸዋለህ። Screen blur ሆኗል። አንድ ካሜራ ኢንሻአላህ 14,000 እናተርፍ ነበር በ real ቢሆን ማለት ነው። ግን ያው በ demo ሞክር ስለተባባልን በ demo ነው የሆነው። Perfect, perfect, perfecto, perfecto, perfect። ስለዚህ demand supply የሚለው ለእኛ በጣም አሪፍ ስትራቴጂ ነው። እሱን ነው ቀጣይ የምንከተለው። እዚህ መጥቶ ነው እዚህ ነው የሚጨርሰው ብዬ predict ያደረኩት። እዚህ ጋር predict ስላደረኩት ይሄኛው የመሳካት percent ኡ ብዙ ነው። ያጠና የተማርነው implement ስናደርግ እየተሳካልን ነው። ስለዚህ የዛሬ ቪዲዮ በዚህ እንጨርስ መሰለኝ። ብዙም ረጅም አይሆንም፣ አንዳንድ ነገሮችም ስላሉብኝ በቅርቡ ብሬን 100 ዶላሩን አስገባና ኖቫ challenge ኡን በ100 ዶላሩ በቅርቡ በቅርቡ ጀምራለሁ። በጣም ደስ ይላል። ዛሬ subscribe አድርጉ፣ comment አስቀምጡ። እኔ ማዋራት ከፈለጋችሁ ኢንስታግራም ላይ፣ ቴሌግራም ላይ ማውራት ትችላላችሁ። አቤኔዘር ነበርኩ። Subscribe አድርጉ።